ቱሪዝም አማራጭ የኢኮኖሚ አቅም መፍጠሪያ በመሆኑ ለቱሪዝም መስክ ሰላም ቅድሚያ የሚሰጠው ጉዳይ ነው። የዓለም የቱሪዝም ቀን በተለያዩ ክዋኔዎች መከበሩን የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ ገልጿል። ቃል ኪዳን ኃይሌ ተጨማሪ አላት።
ባትና ቱሪዝም ጨሌል የሚያስደስተው ለይታ ይዝናናበት ጀመር ወጣት ቅኔ ዘረፋ በደስታ፣ ቅኔ ዘረፋ በደስታ።
የዓለም የቱሪዝም ቀን በዓለም ለ45ኛ፣ በሀገር አቀፍ ደረጃ ለ37ኛ ጊዜና በአማራ ክልል ደግሞ ለ32ኛ ጊዜ ቱሪዝምና ሰላም በሚል መሪ መልእክት የሚከበር ሲሆን፣ የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ ዕለቱን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማዕከላዊ ጎንደር ዞን ሀገረ ስብከት ጋር በመተባበር በፓናል ውይይት፣ በቅኔ ዘረፋና በስዕል ኤግዚቢሽን አክብሯል። በዝግጅቱ ቱሪዝም አማራጭ የኢኮኖሚ አቅም መፍጠር የሚችል መሆኑ የተገለጸ ሲሆን፣ የማዕከላዊ ጎንደር ዞን ሀገረ ስብከት ስራ አስኪያጅ ሊቀ ሕሩያን አባ ዮሴፍ ደስታና የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ ኃላፊ ዮናስ ይትባረክ የመስቀል በዓል በተለያዩ ሃይማኖታዊ ክዋኔዎች የሚከበር መሆኑን ተከትሎ ለቱሪዝም ያለውን አበርክቶ ገልጸዋል።
ቱሪዝምና ቅኔ፣ ቱሪዝምና ሆያ ሆዬ፣ ቱሪዝምና ጎረጎባሽ እና እንቁጣጣሽ የማይለያዩ ናቸው። መስቀል ደግሞ የቱሪዝም እምብርቱ ነው ማለት እንችላለን። መስቀል፣ ጥምቀት እነዚህ ከሌሉ እንትኖች ዋሻዎችን ብቻ አይተን፣ አብያተ መንግስታትን፣ የጥንት አብያተ ክርስቲያናትን ብቻ ቦታዎቹን አይተን ስርዓቱን ካልያዝ ነው ጎደሎ ነው የሚሆነው ማለት ነው እና ሙሉ ከሚያደርጉት አንዱ ይሄ ነው።
ይህንን በዓል በዋናነት እንደ ከተማ በልዩ ልዩ ዝግጅቶች እያከበርን እንገኛለን። በተለይ ዛሬ እንደተመለከታችሁት በስዕልና ቅርጻ ቅርጽ አውደ ርዕይ እንዲሁም በፓናል ውይይት በተጨማሪም ደግሞ በቅኔ ምሽት እያከበር ነው እንገኛለን።
በዝግጅቱ የእደ ጥበብና የስዕል ስራዎችን ለእይታ ያቀረቡ ተሳታፊዎች በበኩላቸው የጥበብ ስራዎች የቱሪዝምን ሀብት ለማስተዋወቅ የሚያስችሉ ጥበብን የሚገልጹ መሆናቸውን አስረድተዋል።
በብራና ውስጥ ብዙ ሀረጋት አሉ። ሀረጋት ከምንላቸው ውስጥ የድንጋይ፣ የሽመና ስራዎች እንዲሁም የነገስታት አልባሳት፣ በአጠቃላይ የቤተ ክርስቲያን ንዋየ ቅድሳትን የሚመሰክሩባቸው በዓለም ላይ የምናያቸው ከብራና የተወሰዱ ብዙ ጥበባት አሉ።
ከድንጋይ፣ ከእንጨት፣ ከቆዳ የተለያዩ ቅርጻ ቅርጾችን እሰራለሁ። አገራችን ላይ ቋጥኞች አሉ። ብዙ ቋጥኞች ተዘርተው ምንም አይነት እህልም የማያበቅሉ፣ ለግጦሽም ለምንም ነገር የማይሆኑ ቋጥኞችን ወደ ቱሪዝም መዳረሻነት የመቀየር ዓላማ ይዤ ነው የቀረብኩት።
የተዘጋጀው መድረክ ስለ ቱሪዝም ግንዛቤ ለመፍጠር የሚያስችል መሆኑን ያነሱት የከተማዋ ባህልና ቱሪዝም መምሪያ ኃላፊ ዮናስ ይትባረክ ለቱሪዝም መስኩ ሰላም አስፈላጊ ጉዳይ መሆኑን ገልጸዋል።
ሰላምና ቱሪዝም የአንድ ሳንቲም ሁለት ገጽታዎች ናቸው። መለያየት አይቻልም። ሰላም ከሌለ ቱሪዝም የለም። ስለዚህ በዚህ ክብረ በዓል በፓናል ውይይትም ስለ ሰላምና ስለ ቱሪዝም ግንዛቤ የምናስይዝበት እንዲሁም ደግሞ የቅኔ ዘረፋን ለአጠቃላይ ማህበረሰባችን ከልዩ ልዩ በከተማዋ ከሚገኙ አድባራትና ገዳማት የተመረጡ የአብነትና የቆሎ ተማሪዎች እንዲያቀርቡ ያደረግንበት ሁኔታ ነው ያለና ይሄ ለቱሪዝም ልማቱ ከፍተኛ አስተዋጽኦ አለው።
በምክትል ከንቲባ ማዕረግ የጎንደር ከተማ አስተዳደር የኢንዱስትሪና ኢንቨስትመንት መምሪያ ኃላፊና የከንቲባ ተወካይ ግርማይ ልጅ አለም መስቀልና ቱሪዝም የማይነጣጠሉ የጎንደር ከተማ መገለጫዎች መሆናቸውን የገለጹ ሲሆን፣ መንግስት ለቱሪዝም መስኩ ትኩረት ሰጥቶ እየሰራ መሆኑን ተናግረዋል።
ከበዓሉ መሪ ቃል ስንነሳ ሰላም የሁሉ ነገር ዋስትና፣ በተለይ ደግሞ ለቱሪዝም ዘርፍ ሰላም ወሳኝና ቁልፍ ሚና ያለው ነው። መንግስት ለዘርፉ ልዩ ትኩረት በመስጠት በሀገር ደረጃ ከተጀመሩት የቱሪዝም መዳረሻ ልማት ስራዎችን በተጨማሪ በከተማችን ጎንደርም የአጼ ፋሲል አብያተ መንግስታት ግብረ ህንፃዎችን የቅርስ እድሳትና እንክብካቤ ስራ እያከናወነ ይገኛል።
በዓሉን በድምቀት ለማክበርና ለከተማዋ ሰላም ሁሉም የድርሻውን እንዲወጣ ከተማ አስተዳደሩ መልእክትን አስተላልፏል።
ባትና ቱሪዝም ጨሌል የሚያስደስተው ለይታ ይዝናናበት ጀመር ወጣት ቅኔ ዘረፋ በደስታ፣